በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የማብራን ወዳጆች፣ እህቶቼ፣ ወንድሞቼ፣ ወገኖቼ፣ ውድ ኢትዮጵያኖች ቤተሰቦቼ በሙሉ እንደምን ዋላችሁ? እንደምን አመሻችሁ? ይሄንን ሰዓት ባርኮና ቀድሶ ለዚህ ሰዓት ላደረሰን አምላካችን ክብር ምስጋና ለድንግል ልጅ ይሁን፣ አሜን። እንኳንም በዚህን ዕለተ ቀን ተከብሮና ታስቦ ለሚውሉ ወርኃዊና ዓመታዊ የቅዱሳን በዓላት በሰላም በጤና አደረሳችሁ አደረሰን፣ አሜን። የደጋጎች የእናቶቻችን የአባቶቻችን ምልጃ በረከት ከሁላችን ከሕዝብ ክርስቲያን ጋር ይሁን። ሰላም ለሀገራችን፣ ሰላም ለእምዬ፣ ሰላም ለኢትዮጵያ። ኢትዮጵያ ሰላም ስትኖር ነው ወገን በሰላም ወጥቶ የሚገባው። እህት ወንድሞቻችን በሰቆቀን ውስጥ ያለ ሕዝብ በሰላም ወጥቶ በሰላም የሚገባ እናት ሰላም ስትኖር ነውና፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ። እኛም ደግሞ ዛሬ በዚች ቦታ ላይ ሆነን የምንሰበስበው የምናጭደው ለነገ ለምንበላው ደግሞ እናት ኢትዮጵያ ሰላም ስትኖር ነውና፣ ሰላም ለሀገራችን፣ ሰላም ለእምዬ፣ ሰላም ለኢትዮጵያ። እንግዲህ ኃጢአተኛና ደካማ እጅግ ረካሻ እህታችሁ ነኝ። ዛሬም ከመካከላችሁ ተገኝቻለሁ። ውድ ኢትዮጵያኖች፣ ባል ማተቦች፣ እኔ የስላሴ ልጅ ነኝ እምትይ እምትል እምንለው ሁሉ እኔ ምክር ብዬ እንመካከር እህት ወንድሞቼ ብዬ ወደ እናንተ ሲመጣ ከእናንተ በላይም አውቄ አይደለም። አባቶቻችን ወጥቶበታል፣ ወርዶበታል። ከላይ እንደምታዩት የተዋሕዶ ልጆች በውስጣችን ለሚፈጠር ጥያቄ እንግዲህ ሁሉንም ነገር በንባቡ ላይ ታገኛላችሁ፣ በርዕሱ ላይ ከላይ ማለት ነው። ዛሬ ብዙ ነገሮች አሉ የምሰማኝ ነገር፣ ያንን ነገር ደግሞ ለእናንተ ለማካፈል መጥቻለሁ። ዛሬ ሁላችንም አንባቢ ነን፣ ሁላችንም አዋቂ ነን። ግን ሳናቅ አውቀናል ብለን እንሮጣለን። እስቲ እህቶችና ወንድሞች የአባቶቻችን ምክር እስቲ ቆም ብለን ጆሮ ሰጥተን እናዳምጥ። እስቲ በልባችን ውስጥ ትናንትናውን የተማርነውን ዛሬ ደግሞ እስቲ በልባችን ውስጥ ለማስተዋል እንሞክር። የአባቶቻችን ድካም፣ የአባቶቻችን ልፋት እስቲ ይሰማን። እህት ወንድሞቼ፣ በተለይ በወሳብ አገልግሎት ላለን ላላችሁ እህቶችና ወንድሞች ዛሬ ብዙዎቻችን በአልፍ አለፋት በወሳብ አገልግሎት ላይ ያለን እህቶች ወንድሞች ነን። ግን በ social media ላይ ምንድን ነው እያደረግን ያለ ነው? እስቲ አንድ ጥያቄ ልጠይቃችሁ። ኢትዮጵያ ገብታችሁ ወደ ስደት ዓለም የተመለሳችሁት እስቲ የኢትዮጵያ ኔትወርክ ያያችሁት፣ እኔ ግን እዚህ ሆኜ ከቤተሰብ ከምሰማ ሁሉ ለእኔ ከባድ ነው፣ ኢትዮጵያ ያለ ኔትወርክ ማለት ነው። በብዙዎቻችን ባንሄድ እንኳን እንሰማለን ኢትዮጵያ ላይ ያለ ኔትወርክ ምን ያህል ከባድ እንደሆነ። አባቶቻችን አንድ record በምን ያህል ነው ቀርቶ ለእኛ የሚያስተላልፉት። ብዙዎቻችን ዛሬ ያለነው በማህበረ ዘኦርቶዶክስ ተዋሕዶ ስር ያለነው ማለት ነው። በማህበረ ዘኦርቶዶክስ ተዋሕዶ ስር ያለነው እህቶችና ወንድሞች ማህበረ ዘኦርቶዶክስ ተዋሕዶ ከአልፍ አለፋት ምዕመን በላይ ትምህርት ይደርሳል። ታዲያ የአባቶቻችን ትምህርት የአባቶቻችን ምክር የት ገባ? እህቴ ወንድሜ፣ ቲክቶክ ነው ያንተ አንቺ ካህን፣ ያንተ ካህን? ቲክቶክ ነው ያንተ ሰባኪ፣ ያንቺ ሰባኪ። እህቴ፣ እኔና አንቺ ቤተ ክርስቲያናችን እምዬን ኦርቶዶክስን ተዋሕዶን አሳልፈን ለመናፍቅ ለአሕዛብ የምንሰጥ ወዮልን ለእኔና ለአንቺ። እኔና አንቺ ምንድን ነው እያደረግናል ነው? በ social media ላይ ቆማችሁ ጥያቄ የሚጠይቁት እህቴ፣ አባቶች ቀርበሽ ለመጠየቅ ለምን አቃተሽ? ጥያቄ እኮ ማህበረ ዘኦርቶዶክስ ተዋሕዶ ላይ እየተመለሰልሽ ነው። በተለያየ አባቶች እየተመለሰልሽ ነው። በቲክቶክ ላይ፣ በሚዲያ፣ በ social ቆመሽ የምትጠይቁ ጥያቄ ማንን ነው የምትጠይቀው? አዛብን ነው የምትጠይቀው? መናፍቅን ነው የምትጠይቀው? ዝም ብለሽ ሚዲያ ቆመሽ ጥያቄ የምትጠይቂ አንቺ አዛብ ነሽ ወይስ መናፍቅ ነሽ? እኔና አንቺ ዛሬ፣ እኔና አንተ ዛሬ እራሳችን ነን እምዬ ኦርቶዶክስ ተዋሕዶን አውቀናል ብለን አሳልፈን የምንሰጣት። እህቴ፣ እኛ የምናውቀው አንድ ሰው ጥያቄ ከሆነበት ወደ ቤተ ክርስቲያን ሄዶ፣ ወደ አባቶች ሄዶ፣ አባቶችን እግር ስር ተቀምጦ ጥያቄ ይጠይቃል። እኛው እኮ ነን አዋቂ መስለን ሚዲያ ላይ ቆመን ስንዘል የምንውለው አይደለ እንዴ? ወደ ኋላ መለስ ስንል ደግሞ እንዳላወቅነው አዲስ አድርገን ስለ ቤተ ክርስቲያን ጥያቄ የሚጠይቂ። እህቴ፣ ስለ ቤተ ክርስቲያን ጥያቄ ከሆነብሽ ወደ አባቶችሽ ቅረቢ፣ ጠይቂ አባቶችሽን። እንዴ አንቺ አይደለሽም እንዴ አዋቂ? አንቺ አይደለሽም እንዴ ዝያይ? አንቺ አይደለሽም እንዴ እዛ ላይ ቆመሽ ስትዘምር የምትይ? ታዲያ ንስሐ አባት የለሽም? ጠይቂ ቀርበሽ ንስሐ አባትሽን። ንስሐ አባትሽ ከሌለሽ ታዲያ ምንድን ነው እውቀትሽ በሚዲያ መዝለልሽ? ከአባቶች እግር የወሰድነው የወሰድሽው የት አለ ትምህርት? የት ገባ? ዛሬ አንቺ የምትጠይቀው ጥያቄ አዛብ ነው። እንደዛ ጥያቄ የሚጠይቀው መናፍቅ ነው። ኦርቶዶክስ ተዋሕዶን ለማጥፋት እንደዛ ጥያቄ የሚጠይቀው። ሁላችንም እስቲ የምንጠይቀው ጥያቄ ይወቁት። Social media ላይ እንዴት የተዋሕዶ ልጆች ጥያቄ ወጥታችሁ ትጠይቃላችሁ? ብትጠይቂ እንኳን ከአባቶች ስር ሄደሽ ልትጠይቂ ትቻለሽ። አንቺ ግን ለራስሽ ጥያቄ መልሱልኝ፣ ይሄ ምንድን ነው? ይሄንን መልሱልኝ። እንዴ ማንን ነው የምንጠይቀው? በሚዲያ ዓለም ላይ ማንን ነው የምንጠይቀው? ምን ነው ቤተ ክርስቲያን መልስ የለኝም ብለሻለች? ምን ነው ቤተ ክርስቲያን መልስ አልመልስም ብላለች? አባቶች ጠይቀሽ አባቶች እምቢ ብሎሻል። አንቺ በ social media ቆመሽ እንደ አዛብ እንደ መናፍቅ ቆመሽ የምትጠይቂ፣ ትንሽ ቆይተሽ ደግሞ ይሄ እኮ አልገባኝም፣ ማተቤን ቆረጥኩት፣ ማተቤን በጠስኩት ያለሽ እህቴ፣ ዞር ስትይ ደግሞ እናት አባቶችሽ እኔ እኮ ትናንትና አልተማርኩትም፣ ቤተሰቦቼ ቤተ ክርስቲያን እኮ አላኩኝም ብለሽ ቤተሰቦችሽን አሳልፈሽ በ social media ትዘብቻለሽ። አንቺ ዛሬ በድፍረት ትሰራለሽ ሁሉንም ነገር። አባቶች ግን ስለ ቤተ ክርስቲያን በፍራቻ ነው ዛሬም ማለት ነው። ዛሬም የኔና የአንቺን ቅጣት ያህል ስለ ቤተ ክርስቲያን አይደፍሩትም። እናት አባቶቻችን ምንድነው ያስተማሩን ስለ ቤተ ክርስቲያን? አያውቁም ብለን አባቶቻችን ስለ እናቶቻችን ልናወራ አንችልም። አንድች ነገር የሚያደርጉት በፍራቻ እንጂ በድፍረት አይደለም። እኔና አንቺ ዛሬ የምንሰራው ሁሉንም ነገር በድፍረት ነው። እኔ ይሄንን መልእክት የማስተላልፈው social media ላይ ቆመን ለምንድን ነው ጥያቄ የምንጠይቀው? ወደ አባቶች ቀርበን ለምንድን ነው ጥያቄ የማንጠይቀው? እኛ የምንውለው ስጋችን የሚያስደስተን፣ ነፍሳችን አሳልፈን ለእሳት፣ ስጋችን ግን ስናስደስት እንውላለን። ቅረቢ ወደ ንስሐ አባትሽ፣ ንስሐ አባትሽን ጠይቂ። ንስሐ አባት ከሌለሽ ደግሞ በየማህበሩ ዛሬ ብዙ አባቶች አሉ። ታዲያ እነዛን ንጹሐን ብዙ አባቶች እያሉ social media ላይ ጥያቄ ያስጠየቀሽ እህቴ ምንድን ነው እሱ? እስቲ ጠይቀሽ አልመልስልሽም ያለሽ አባት አለ? ጠይቀሽ ያልመለሰልሽ ካህን አለ? ጠይቀሽ ያልመለሰልሽ መምህር አለ? ግን የለም፣ አላደረሽም፣ አላደረግንም። ልክ እንደ መናፍቅ ጥያቄ በ social media ብዙዎቻችን በእንደዚህ አይነት ኦርቶዶክስ ተዋሕዶን ጥለን አራግፈን እንወጣለን። ማተባችን በሚዲያ ቆመን እንቆርጣለን። እኔ ካሁን በኋላ ከፈለሽ ጌታን ተቀብያለሁ ትያለሽ፣ ከፈለሽ ደግሞ እኔ አላህን ተቀብያለሁ ትያለሽ። እማትይው ነገር የለም፣ እማትይው ነገር የለም። ትውልድ ከኔና ከአንቺ ምንድን ነው የሚማረው? ነገ የሚመጣ ትውልድ ከኔና ከአንቺ ምንድን ነው የሚማረው? ለትውልድ እኔና አንቺ ምንድን ነው የምናስተላልፈው? ዛሬ አንቺ በ social media ላይ የምታደርጊው ነገር ነገ ትውልድ ያያል። እኛ እኮ ከእናት አባቶቻችን መልካሙን ነገር ነው ከእናት አባቶቻችን የተማርነው። እኔና አንቺ ግን ሰው ምን አይነት ፍሬ ነው የሚያፈራ ከኔና ከአንቺ? እህቴ ወንድሜ፣ ቤተ ክርስቲያናችን አሳልፈን የምንሰጠው እኔና አንቺ ነን። እኔና አንቺ፣ እኔና አንቺ በቤቷ ቆመን ያልታደል የተማርነው የተሰወረብን። እስቲ ቆም ብለሽ፣ ቆም ብለህ አስብ። ማንበብ ብቻ አይደለም፣ ሩጫ ብቻ አይደለም፣ መዝለል ብቻ አይደለም። ዘማሪ ሳንሆን ዘማሪ ሆነናል። ሁሉም ነገር ስርዓት አለ፣ ሁሉም ነገር ህግጋት አለ። ግን እኔና አንቺ አንባቢ አዋቂ ሆነን ሁሉም ጥሰናል። እስቲ ቆም ብለን ከኛ በላይ አባቶች ያሉት አባቶቻችን እስቲ ጥቂት እንኳን፣ ጥቂት እንኳን እናስተውል። ለምንድን ነው እኔና አንቺ እምዬን ኦርቶዶክስን ተዋሕዶን ለራሳችን እናታችን አሳልፈን የምንሰጠው ለምንድን ነው? እህቴ ለምንድን ነው? እስቲ እያንዳንዳችን ቆም ብለን ራሳችን እናስብ። እኔ ማነኝ በል እስቲ። የአባቶቻችን ትምህርት እንስማ። እያንዳንዳችን ዛሬ በየወሳብ አገልግሎት ላይ ትምህርት ይተላለፋል። ግን እየሰማሽ ነው? እየሰማን ነው? የሰማነውስ ምን ፍሬ አፈራ ነው? በ social media ቆመን ጥያቄ መጠየቅ። እህቴ አትሳሳች። ቆም ብለሽ እኔ ማነኝ ብለሽ እራስሽን ጠይቅ። እኔ ማነኝ በይ እስቲ። ሁላችን እያንዳንዳችን እራሳችንን ጠይቅ። አሳልፈን ቤተ ክርስቲያናችን አንሽጥ። እኔና አንቺ ዛሬ ቤተ ክርስቲያናችን ገባ ላይ እያዋልን ነው የምንገኘው ለአዛብና ለመናፍቅ። መናፍቅ የሚጠይቀውን ጥያቄ አንቺ የተዋሕዶ ልጅ ምን ሆነሽ ነው? ምን ተነካው ብለሽ ነው? አጣሽ እንዴ አባት? አጣሽ እንዴ ካህን? አንቺ አይደለሽም እንዴ ካህን? ይቅርታ፣ አንቺ አይደለሽም እንዴ አዋቂ? ታዲያ ወደ ካህን ሄደሽ ጥያቄ መጠየቅ ለምን አቃተሽ? ወደ ካህን ሄደሽ ጥያቄ መጠየቅ ለምን አቃተሽ? Social media ላይ ጥያቄ ያስጠየቀሽ ምንድን ነው? እኔና አንቺ፣ እኔና አንተ አውቀናል ብለን የምናጠፋው ጥፋት ቤት ቁጠረው። መዝለል ብቻ አይደለም፣ የተማርነውን ፍሬና እስቲ እናፍራ። ቆም ብለን እስቲ የምንጠይቀው ጥያቄ ከመጀመሪያ እስቲ ቆም ብለን እናስብበት። የምንጠይቀው የምናደርገው ነገር እስቲ እናስተውል። ቤተ ክርስቲያናችን አናሰድብ። አዛብ እኮ ከኛ የምሰማውን ነገር ነው። እነሱ ራሱ እኮ እንደዚህ ናቸው ብሎ እኛ ላይ አዛብ ጫና ያመጣል፣ መናፍቅ ጫና ያመጣል። ከኛው ደግሞ ማታ በጥሰን እንሮጣለን። ትናንትና እኮ ክርስቲያን ነበርኩኝ፣ ትናንትና እኮ ቤተሰቦቼ ኦርቶዶክስ ናቸው፣ ትናንትና እኮ ዘማሪ ነበርኩኝ፣ ትናንትና እኮ አገልጋይ ነበርኩኝ። እህቴ አትሳሳቺ። እናትና አባት፣ ወገን፣ ቤተሰብ ምን ያህል በእኛ አዝኗል። ዛሬ በየ social media የምናደርገው ነገሮችን ቤተሰቦቻችን የማያውቁት ነገር ይሄንን ሁላ ቤተሰቦቻችን ቢሰሙ ምን ያህል በእኛ ያዝናሉ። እኔና አንቺ ስለ ቤተ ክርስቲያን አንድች እንኳን ፍራቻ ሳይኖረን ሁሉንም ነገር በድፍረት ሁሉንም ነገር ገብተን የምንጨፈልቀው፣ እስቲ ቆም ብለን ቆም ብለን እስቲ እናስተውል። የታለ የተማርነው? የገባ የአባቶቻችን ቃል፣ የገባ የአባቶቻችን ድካም፣ የገባ አባቶቻችን ያስተማሩን። እስቲ የአባቶቻችን ድካም እናስተውል። የአባቶቻችን ልፋት እስቲ ፍሬ እናፈራበት። በደጁ ቆመን መዝለል ብቻ ሳይሆን፣ በደጁ ቆመን ማንበብ ብቻ ሳይሆን፣ በደጁ ቆመን መጮህ ብቻ ሳይሆን 30፣ 60፣ 100 100 ፍሬ እንድናፈራ የእሱ ቅዱስ ፍቃድ ይደረግልን። እህት ወንድሞች፣ እኔ ከእናንተ በላይ ያውቅ የለም፣ ደካማ እህታችሁ ነኝ። ሁላችሁም share share አድርጉልኝ።